ولولا كلمة سبقت من ربك إلى أجل مسمى لقضي بينهم وإن الذين أورثوا الكتاب من بعدهم لفي شك منه مريب። ሴት ልጅም እኮ ሰው ናትና እንደውም በአሁን ላይ ሴት ልጅ ናት ማሸነፍ የያዘች። ወንዶች እየተበለጡ ነው።
እየተበለጡ እየወደቁ አፈር እድሜ እየበሉ ነው። እና ሴቶችን ወደ ኋላ ወደ ኋላ አትበሉ ነው። ወሎ እንደ ወሎ እንደ አጠቃላይ ከወሎም ደግሞ ከሚሴ ስማችንን ታስጠሪያለሽ አታስጠሪ?
አስጠራለሁ።
በዒልም ደረጃ በኩልም ትልቅ ደረጃ ትደርሻለሽ ብዬ አስባለሁ። ኢንሻአላህ።
ኢንሻአላህ እደርሳለሁ።
ማሻአላህ።
ሁለተኛውን አላየሁም። የራሴን ብቻ ሳይ ደስ አለኝ አንደኛ ላይ። ከዛ አስተማሪው አንቺ ነሽማ አንደኛ ሲለኝ እኔ አላቅም ስለው አንቺ ነሽ እኮ አለኝ። አንቺ ነሽ የበላይ ያመጣሽው አለኝ።
ማሻአላህ በጣም ደስ ይላል። እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክብራትና ክብራን የተከበራችሁ የዙልፊቃር ቲዩብ ተከታታዮች እንደምን አላችሁ? ሁሉ ሰላም? እኛ ጋር ደህና ነን አልሐምዱሊላህ። እንደሚታወቀው በዚህ በዙልፊቃር ቲዩብ ላይ የሚቀርቡላችሁ ሳምንታዊ የድንቅ ልጆች በኢስላም ፕሮግራም እነሆ ዛሬ ፕሮግራማችንን ጀምረናል። እስከ ፕሮግራሙ ፍጻሜ ድረስ ከኛ ጋር እንድትቆዩ በአላህ ስም ጠይቃችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ፣ subscribe ም ስታደርጉ የደውል ምልክቷን ስትጫኑ all የምትለው ምልክት ስለምትመጣ ሁል ጊዜ ፕሮግራም ስንለቅ በየሰዓቱ እንዲደርሳችሁ notification ኑን አብሩት፣ all የሚለውን አድርጉ እንላችኋለን። ኢንሻአላህ ዛሬ ልዩ የሆነ እንግዳ አለኝ። እቺ ልዩ እንግዳ የሆነች ተማሪያችን ጋር የተወሰነ ቆይታ እናደርጋለን። እስከ ፕሮግራሙ ፍጻሜ ድረስ አሁንም ከኛ ጋር እንድትሆኑ በአላህ ስም እንጋብዛችኋለን። የዛሬ የፕሮግራማችን እንግዳ ሱመያ አህመድ ትባላለች። ወደ መድረክ فليتفضلي مشكورا ومأجورا። እንግዲህ የተወደዳችሁ የቻናላችን ቤተሰቦች፣ ለእኔ በቀኝ በኩል ለእናንተ በግራ በኩል የምትመለከቷት የመርከዛችን ተማሪ የሆነች እሷ ጋር እንግዲህ ቆይታ እናደርጋለን። ሱመያ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነሽ?
ደህና ነኝ።
እንኳን በደህና መጣሽ።
እንኳን በደህና ቆየን።
ኸይር። እንግዲህ አንቺ ከዚህ በፊት በተለያዩ ጊዜ የተለያዩ ፕሮግራሞችን በማቅረብ ትታወቂያለሽ። ጥሩ ድምፅ አለሽ። በቂራአት በኩል በጣም ብዙ ሰዎች ያውቁሻል። በቻናላችን የአንቺ ቪዲዮ በተለቀቀ ቢያንስ ወደ 97,000፣ ቢያንስ ወደ 100,000 አካባቢ ተመልካች ተመልክቶታልና በጣም ወደውታል። ያቺ ልጅ የጠፋች ለምንድን ነው የማታመጣልን እያሉ ብዙ comment ያደረጉ ሰዎች አሉ። እንዴት ነው ዛሬ ተመልካችን የሚያስደስት ያዘጋጀሽው ነገር አለ?
አዎ።
ይኖራል። ኢንሻአላህ እሱን ወደ በኋላ እንመጣበታለን። አሁን ያለንበት ወር ክረምት አልቆ ትምህርት ልንጀምር ነው አይደል? ያው ልትጀምሩ ነው። እኔ እንኳን ትምህርት አልማርም፣ እኔ ትምህርት አልማርም፣ እናንተ ናችሁ። ከዚህ በፊት ቃል የገባንልሽ ነገርም ነበረ። ያንን ነገር ኢንሻአላህ ወደ በኋላ ላይ ለአንቺም ለተመልካቾችም የምናሳያችሁ አንቺንም ተመልካችንም surprise ልናደርጋቸዋለን ወደ በኋላ ማለት ነው። ያው እንግዲህ ኢንሻአላህ ሁላችንም በቃላችን የምንገኝ ሰዎች አላህ ያድርገን። ሱመያ ቂራአት እንዴት ነው?
ጥሩ ነው።
አሪፍ ነው።
አዎ።
ኸይር። እንግዲህ ክረምትን በምን መልኩ ነው ያሳለፍሽው?
ለትምህርቱ እረፍት አድርገን ወደ ቅርአት ብቻ ትኩረታችንን አዙረን ነበረ። አሁን ደግሞ ሲከፈት ሁለት ይሆንብናል እና ለሁለቱም ከአሁን በኋላ ትኩረትን መስጠት አለብን።
እስከ ዛሬ ክረምት ስለሆነ ቅርአት ብቻ ነበር። ጠዋት መተን ማታ ነው የምንገባው ማለት ነው። ለቂራአት ብቻ ነበር ትኩረት። አሁን ግን ትምህርትም ስለተከፈተ ለትምህርቱም ትኩረት እንሰጣለን፣ ለቂራአቱ። አንዳንድ ሰዎች አሉ ክረምት ላይ ይሰልሙና ከዛ ክረምት ሲወጣ እንደገና ይተዋሉ። ያ ማለት ክረምት ትምህርት ሲዘጋ ወደ ቂራአት ጥቅልል ብለው ይመጣሉ። ከዛ ደግሞ ትምህርት ሲጀመር ቂራአታቸውን ይተዋሉ። ምን ትየዋለሽ እስቲ ይህን ነገር?
ትምህርቱ ሲጀመር ቀኑ ሙሉ አይማሩ፣ ትምህርቱ ቅርአት አይከለክልም እና ከትምህርት ደግሞ ሲመለሱ ወደ ቅርአት መመለስ ይችላሉ እና ሁለቱም መማር ይቻላል
እንጂ ቅርአት ማቋረጥ አግባብ አይደለም።
አዎ።
ይሄን ስም ብለሽ ስታዩ ችግሩ ከወላጆች ነው ወይስ ከተማሪዎች ከልጆች ነው ብለሽ ነው የምታስቢው?
ከወላጆች ነው። ወላጆች ሂዱና ቅሩ ካሉ ሂደው ይቀራሉ። ወላጆች ደግሞ ዝም ካሏቸውና ካቀበጧቸው እነሱ ይሰፋላቸዋል።
ሜዳው ይሰፋላቸዋል፣ ያው ይቦርቃሉ ማለት ነው። ስለዚህ ትክክል አይደለም።
አዎ።
እንዳውም ወላጆች እንዳውም ተማሪዎች ብቻ አይደለም ወላጆች ራሱ መማር አለባቸው። እንደዛ ነው እኔ የማስበውና መልካም ኸይር ነው። እንግዲህ ቂራአትሳ እንዴት ነበር በክረምት ውስጥ?
ቂራአት ጥሩ ነው። እሱን ብቻ ስለምናጠናውና ስለሱ እሱን ብቻ ትኩረት ስለምናደርግበት ቂራአት በክረምት በጣም እንትን ይገራል።
ይገራል፣ ደስ ይላል፣ ይመቻል። የመድረሳ ህይወት በጣም ደስ ይላል።
አዎ።
አንዳንዶቹ አሁን እጠይቃቸዋለሁና በ6 ዓመታችሁ በ8 ዓመታችሁ፣ ስንት ዓመትሽ ነው አሁን አንቺ?
13።
13። በ13 ዓመታችሁ ምን ስታደርጉ ነበር እያልኩኝ እጠይቃቸዋለሁ። አንዳንዱ ከብት እየጠበኩ ነበር፣ አንዳንዱ ከተማ ለከተማ ስዞር ነበር ምናምን ይላሉ። እና በዚህ እድሜ አንቺ ቁርአን ጨርሰሽ፣ ቁርአን ስንት ጊዜ ነው ያኸተምሽው?
ሶስት ጀምሬ ነበር ግን አልጨረስኩትም።
ያው ሶስተኛ ዙር እየቀራሽ ነው። አሁን እየቀራሽ ያለሽው ደግሞ ምንድን ነው?
አሁን
ኪታብ ነው።
ኪታብ ነው።
መልካም። እና ቁርአን እንኳን ሶስት ዙር አይደለም አንድ ዙር እንኳን ሳይጨርሱ እድሜያቸውን የፈጁ ሰዎች አሉና እነሱ ያው ይሄን ቪዲዮ ሲመለከቱ እንደሚቆጫቸው እርግጠኛ ነኝ፣ ባለሙሉ ተስፋ ነኝ። ያው ቆጭቷቸው ወደ ቂራአት እንደሚመጡ ነው እንጂ ለሌላ ነገር አይደለም። እና ወደ ቂራአታችሁ ትኩረት ያድርጉ ነው የምንለው። ያው በዚህ በክረምት ውስጥ ሌላ ጊዜ ስትቀሪው ከነበረ በበለጠ ነው የቀራሽው።
ክረምት ውስጥ ብዙ ሰዓት ትርፍ ሰዓት ብዙ ስላለኝ ብዙ ነው የቀራሁት ቁርአን።
ወላጆችሽን አታግዣቸውም ስራ?
አግዛቸዋለሁ።
አዎ ብዙ ጊዜ እናትሽ ትደውላለች ፍቃድ እያለች በጣም ገራሚ ናት። እኔ እናትሽ ከሁሉም ወላጆች አንድ ትኩረት ያረኩባት እናትሽ ማለት ነው። የሆነ ሰዓትም ካለፈ ምንም ካለ ትደውልና ፍቃድ ትላለች። ቅራት እንድትቀሪ ጥሩ ደረጃ እንድትደርሲ በጣም ፍላጎት አላት።
አላት።
ምንድን ነው እስኪ የምትልሽ? ምንድን ነው የምትመክርሽ?
ሁላችንም ስትመክረን እሷ በትምህርትም በቂራአታችሁም ጎበዝ ሁኑ ነው የምትለው እንጂ
ጠንካራ ሁኑ፣ እንደኔ ሁኜ ነው እንደኔ እንዳትሆኝ ነው የምትለው።
እንደኔ እንዳትሆኝ ነው።
እሷ ስላልተማረች ማለት ነው። ቀርታለች።
አልጨረሰኝም።
ማስጨረስ አለብሽ አንቺ ማስከተም አለብሽ። ቤት ውስጥ ስራ ታግዣታለሽ አይደል? ምን ምንድን ነው እስኪ የምታግዣት? ምን ምንድን ነው የምትሰሪው?
ቤት አጸዳለሁ፣ እቃ ምናምን አጥብላታለሁ። ከዛ ወደ ቅርአት እመለሳለሁ።
አንድ ቀን ሰልችተሽ ታውቂያለሽ? ስራ ስታዝሽ ቁርአን ቤት አትሂጂና እስቲ እዚህ ዋይልኝ ይሄን ስራ ስሪልኝ ምናምን ብላሽ ታውቂያለሽ አይደል? ምን ስሜት ይሰማሻል የዛን ጊዜ?
ምንም። በእንትን ኪታብ ሲደርስ ትሄጃለሽ ትለኛለች አንዳንዴ
ሰዓቱ ሲደርስ።
እስከዛ እኔ ደግሞ የኪታብ ሰዓት እስከሚደርስ እዚህ ቁርአን ማክረር ብቻ ስለሆነ ምንም አይመስለኝም።
መልካም ኸይር ነው። እንግዲህ እስቲ አሁን ትምህርት ሊጀምር ነው። በባለፈው አመት ሚኒስትሪ ነበር የወሰድሽው። ስንት ውጤት ነው ያመጣሽው?
63.33።
63.3። በጣም ጎበዝ። በጣም በጣም እኔ ወላሂ አደንቅሻለሁ። ማለት ሴት ሁና በዚህ ደረጃ ይሄን ሁላ ነጥብ ማምጣት ከባድ ነው። ወንድ ስንቱ አሩን ይበላል አይደለ? እና ጀግና፣ እኔ ጀግና ብዬሻለሁ። በጣም ጎበዝ። ደረጃሽ ስንት ነበረ? ሚኒስትሪ ሳትፈተኑ በፊት ሞዴል ምናምን ተፈተናችሁ የነበረው class ውስጥ የተነገራችሁ ስንተኛ ነበር የወጣሽው?
አንደኛ።
አንደኛ። አያችሁ ልጆች፣ ተመልካቾች እያያችሁ ነው አይደል? ሴቱና በዚህ እድሜዋ ስንተኛ ክፍል ነው? ስድስት።
ስድስት።
አዎ በፊትኛ ሚኒስትሪ የወሰድነው በስምንተኛ ነው። ማትሪክ የወሰድነው በ10ኛ ነው። አሁን ሚኒስትሪ በስድስት ነው። ማትሪክ እሳ ያው በ10 ነው አይደል? ነው በስምንት ነው?
በስምንትም።
በ12 ነው አለካ። ለካ ነገሩ ተቀያይሯል። እኔ ረስቼዋለሁ። የሚገርም ነው። ወደፊት አሁን ለ2018 ትምህርት ጀምረሽ ስንተኛ ደረጃ ለመውጣት አቅደሻል?
አንደኛ፣ እንደውም ከ all ነው።
All ለማምጣት አቅደሻል? ምንድን ነው እስኪ እቅድሽ? ይሄንን ለማድረግ የሚረዳሽ ነገር?
ሌሊቱ ቁጭ ብዬ ቂርአቱንም ትምህርቱንም እያጠናሁኝ የቤት ስራውንም እየሰራሁኝ አጥንቼ እና ደግሞ ነገ የምንማረውን ዛሬ መጽሐፉ ላይ ስላለ ያንን አጥንቼ ደግሞ ነገ ሲሄድ እዛ ቶሎ ቶሎ ሰርቼ አንዳንዴ የ class ስራ ላይ መጀመሪያ ለሰራ ስለሆነ የሚታረመው ለዛ ቶሎ ሰርቼ እንዲታረምልኝ ምናምን አጥንቼ ከዚህ በላይ እንዳመጣ ነው ያሰብኩት።
ማሻአላህ በጣም ደስ ይላል። አላህ ይርዳሽ። እንግዲህ አሁን ቀጣይ ሰባተኛ ክፍል ስትማሪ አንደኛ ኢንሻአላህ አንደኛ ከወጣሽ አሁንም ቃል እንገባልሻለን። ወደ በኋላ ላይ እንመጣበታለን። ጥሩ ነጥብም ካመጣሽ በጣም ብዙ ሴቶች ናቸው ከአንቺ በላይ ያመጡ ነጥብ።
እኔ ምዝገባ ሲሄድ አንደኛ ላይ ነበርና ስሜ አስተማሪው አንቺ ነሽ አንደኛ ስል እኔ አላቅም ስለው አንቺ ነሽ አለኝ። ግን እርግጠኛ አይደለም።
ብዙ ነጥብ ካመጡ ከ02 ተማሪ የአንቺ መጀመሪያ ላይ ነው የሰፈረው። እንዴት አላየሽውም አንቺ? እርግጠኛ ማለት check ለምን አላደረግሽው?
ሳየው እንትን ሁለተኛውን አላየሁም። የራሴን ብቻ ሳይ ደስ አለኝ አንደኛ ላይ። ከዛ አስተማሪው አንቺ ነሽ አንደኛ ሲለኝ እኔ አላቅም ስለው አንቺ ነሽ እኮ አለኝ። አንቺ ነሽ የበላይ ያመጣሽው አለኝ።
ማሻአላህ በጣም ደስ ይላል። እንግዲህ ከዛ ከስንት ሺህ ተማሪ ከአንድ ትምህርት ቤት ማለት ነው እቺ ልጅ 63.3 በማምጣት all እንግዲህ all አምጥታለች። ሌሎቹ ልጆችም መቅናት አለባችሁ በዚህ ጉዳይ። ዝም ብላችሁ ትምህርት ቤት ሄዳችሁ ተቀምጣችሁ ልብሳችሁ አልቆ ወደ ቤት መመለስ የለባችሁ። በደንብ አድርጋችሁ all ማምጣት አለባችሁ። ወላሂ እውነቴን ነው የምላችሁ ሀቂቃ ማለት ነው። እሷ ደግሞ በቂራአትም ጎበዝ ናት። ሱመያን ታውቃላችሁ አይደል? አዎ ጎበዝ ናት እንኳን ብዬ ውሸት ቢሆን እናንተ ስለምታዋርዱኝ ማለት ነው። ስለዚህ በቂራአቷም ጠንካራ ናት፣ በትምህርቷም ጠንካራ ናት። አላህ ይጨምርላት። ወደፊት ደግሞ ከዚህ በላይ ለማምጣት እስቲ ለሌሎቹ ልጆችም አርአያ እንድትሆኝላቸው ወይም ደግሞ ከአንቺ ስርዓት እንዲለምዱ እስቲ የጥናትሽን ፕሮግራም ንገሪያቸው። እስቲ በሳምንት ስንት ቀን ነው የምታጠኒው? ከስንት ሰዓት እስከ ስንት ሰዓት ቅርአትሽን፣ እስቲ ያንን ነገር ፕሮግራም ንገሪያቸው።
እኔ አምና በስድስተኛ class ስማር አንድ ቀን 8 ሰዓት ነው የተኛሁት።
ሌሊት ነው ቀን?
ሌሊት ነው። የቤት ስራ ምናምን ሰርቼ ሁሉንም አጥንቼ ግን ፕሮግራም የለኝም። ዝም ብዬ እያወጣሁ ነው የማጠናው።
ቤትም ስራ ስለምታግዢ ማለት ነው።
ከዛ በቃ አንዳንዴ ደግሞ 5 ሰዓት በአብዛኛው 6 ሰዓት ምናምን ተኛለሁ።
ታጠንያለሽ?
የቤት ስራ ደግሞ ያበዙብናል በጣም።
በጣም ጎበዝ። እኔ ከባድ ነው 8 ሰዓት ማለት። እንግዲህ ብዙ ሰዎች 8 ሰዓት የሚተኙት ቲክቶክ እየጎረጎሩ፣ ፌስቡክ እየጎረጎሩ፣ ብዙ ነገር platform እየጎረጎሩ ማለት ነው። እስከ 8 ሰዓት ሁላ የሚቆዩ ሰዎች አሉ። አንቺ ሞባይልም የለሽም፣ ቲክቶክ ቤት እንዳለፈም አታውቂውም። አለሽ እንዴ ሞባይል?
የለኝም።
አዎ ሞባይልም አትጎረጉሪም። እንግዲህ ለዚህ ትኩረት ሰጥተሽ እኔ እነግርሻለሁ፣ አሁንም ቢሆን በዚሁ ቀጥይበት። ቲክቶክ፣ ፌስቡክ ምናምን ከነካከሽ ማለት ነው አሁን በፊት ለፊት ነው አንደኛ የምወጪው። የዛኔ መነካከት የጀመርሽ ጊዜ በኋላ በኩል አንደኛ ነው የምወጪው እና እንትን ማለት የለብሽም። በዚሁ ጠንክረሽ መቀጠል አለብሽ። እሺ ማሻአላህ።
እሺ።
ቀጣይ ዓመት ሰባተኛ ክፍል ነሽ፣ አንደኛ ለመውጣት እና ከሁሉም ተማሪ ደግሞ all ለማምጣትም እንትን ማድረግ አለብሽ። እኔ አሁን ትምህርት ቤት አጣራ ነበር፣ ግን ስለቆየ all ማን ነው ያመጣው ከሴት ብዬ ብጠይቃቸው ከስድስተኛ ክፍል ሊነግሩኝ ይችላሉ። ያው ለቀረጻው ባይመችም በዚሁ መቀጠል አለብሽ። ቁርአን ቤት ስትመጪ ትምህርት ቤት የሚሰጣችሁ የቤት ስራ በዝቶብሽ እዚህ የቤት ስራ ሰርተሽ ታውቂያለሽ?
እዛ ሰርቼ አላውቅም።
እቤትሽ ነው። አንዳንዶቹ ቁርአን ቤት ይዞ ይመጣሉ የቤት ስራ ምናምን። እንዴት ነው እሱ ነገር? በምን መልኩ ነው እስኪ የምታያቸው?
ቁርአን ቤት ሲመጡ ቁርአን ብቻ መቅራት አለባቸው።
አለባቸው።
ለትምህርቱ ብቻ ያ ከሆነማ ትምህርቱ ብቻ ላይ ትኩረት ማድረግ ይሆናል። እዚህም በቁርአናቸው ሰዓትም ትምህርቱን ዝም ብሎ ከጻፉ የቁርአናቸውን ሰዓት ደግሞ ይገላሉ።
እስቲ ሱመያ እንደው አንድ ነገር ልጠይቅሽ። በጣም በአንቺ እድሜ ያሉ ልጆች እድሜያቸው ቢያንስ እስከ 17 እስከ 18ቶች ባሉ ሴቶች በጣም ይሸወዳሉና በብዙ ነገር ከትምህርታቸው ይስተጓጎላሉ። ይሄ ነገር ትክክል ነው? አብሶ የሙስሊም ሴቶች።
እሱ ትክክል አይደለም።
ምን መሆን አለበት እስቲ?
ተስተካክሎ አንዳንዶቹ ትምህርት እንሄዳለን ብሎ ሌላ ቦታ የሚሄዱም አሉ። ብዙ ጊዜ ትምህርት ቤትም ወላጆች እየተጠሩ እንትን ዳይሬክተሮቹ አስተማሪዎቹ ምናምን ይነግሯቸዋል። እነሱም ማስተካከል አለባቸው።
ትምህርትና ቅርአት ብቻ መሄድ ነው እንጂ ትምህርት እንሄዳለን ብሎ ወላጆቻቸው ስራ ለማንተን ለማለት ማለት ነው። እና ማስተካከል አለባቸው።
አዎ መስተካከል አለባቸው። ወደ ሌላ ቦታ ከትምህርት ገበታቸው ላይ የሚሸነግልን ነገር ማቆም አለባቸው። የፈለገ ነገር ቢሆን መሸወድ የለባቸው። ማሻአላህ በጣም ጎበዝ። አንቺ በዚሁ ቀጥይበት ነው የምንልሽ። እንግዲህ ቁርአን ቤታችንም ስም እንደምታስጠሪ ተስፋ አድርጋለሁ። ሱመያ ኢማሙ ሻፊ መርከዝ ስትቀራ ነበር። ከትምህርት ቤት ኦላ መጣች። ደስ አይላችሁም ልጆች? አይልም? ደስ አይላችሁም እንዴ? በጣም ደስ ይለኛል። እንደኔ በጣም ደስ ይለኛል። ከቁርአን ቤታችን እንደዚህ ኦል ስታመጣ ይሄ በጣም የሚወደስ ነገር ነው። ኸይር፣ እስቲ ዛሬ ለተመልካቾች ምንድን ነው ያዘጋጀሽ?
ቁርአን ነው።
እንግዲህ ተመልካቾቼ እቺ የምትመለከቷት ተማሪ ስለ ትምህርት ሁኔታዋ እስካሁን ያዳመጣችሁት ይመስላል። አሁን ደግሞ ቁርአን አዘጋጅታለች። እስቲ ለተመልካቾች በዛ በሚያምረው ድምጿ ልታስደምጣችሁ ዝግጅት ጨርሳ መታለችና እስቲ ወደ ቁርአንሽ ጋብዥን እስቲ።
ብስሚላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ወዐለይሂ ወሰለም።
አማ ባዕድ ኢኽወቲ ወአኽዋት ሰላሙላሂ ዐለይኩም ወረህመቱላሂ ወበረካቱ።
ወዐለይኩም ሰላም ወረህመቱላሂ ወበረካቱ።
እኔ የማቀርብላችሁ ቁርአን ነው። أعوذ بالله من الشيطان الرجيم. شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه كبر على المشركين ما تدعوهم إليه الله يجتبي إليه من يشاء ويهدي إليه من ينيب وما تفرقوا إلا من بعد ما جاءهم العلم بغيا بينهم ولولا كلمة سبقت من ربك إلى أجل مسمى لقضي بينهم وإن الذين أورثوا الكتاب من بعدهم لفي شك منه مريب. فلذلك فادع واستقم كما أمرت ولا تتبع أهواءهم وقل آمنت بما أنزل الله من كتاب وأمرت لأعدل بينكم الله ربنا وربكم لنا أعمالنا ولكم أعمالكم لا حجة بيننا وبينكم الله يجمع بيننا وإليه المصير. والذين يهاجون في الله من بعد ما استجيب له حجتهم داحضة عند ربهم وعليهم غضب ولهم عذاب شديد. ولهم عذاب شديد. الله الذي أنزل الكتاب بالحق والميزان وما يدريك لعل الساعة قريب.
ኸይር መልካም። እንግዲህ ተመልካቾች እንደተመለከታችኋት በጣም ውብ በሆነ ድምጿ የአላህን ሱብሓነሁ ወተዓላ ቃል ቁርአን አንብባልናለች። አላህ ይጨምርላት፣ አላህ ይጀዛት። እናንተም ልጆቻችሁን ከሷ የበለጠ ልጆች አላህ ያድርግላችሁ ነው የምንለው። እስቲ ዛሬ ለሱመያ አህመድ በተመልካቾቼ ስም፣ በዙልፊቃር ቲዩብ ተከታዮች ስም፣ በኢማሙ ሻፊ መርከዝ ተማሪዎች ስም ስጦታ አዘጋጅቼላታለሁ። ስጦታው ምንድን ነው የሚለውን አብረን እንከታተላለን። እንግዲህ ተመልካቾች እዚህ ከፊት ለፊት ተደብሮ ወይም ታሽጎ የምትመለከቱት ለሱመያ አህመድ በዙልፊቃር ቲዩብ ተከታታዮች ስም እንደዚሁም በኢማሙ ሻፊ መርከዝ ተማሪዎች ስም እንግዲህ ከትምህርት ቤታችን ከሴቶች በጣም ብዙ ሊኖሩ ይችላሉ፣ ከወንዶችም ከሴቶች all በማምጣት ደረጃዋን አስጠብቃ በቂራአቷም በኩል በጣም በሚያስደምም ሁኔታ እዚህ ደረጃ ስለደረሰኝ ይህንን ስጦታ በእናንተ ስም ልሰጣት ያው አስቤያለሁ ሳይሆን ልሰጣት ነው። ያው እንግዲህ ደስ እንደሚላችሁ ተስፋ አድርጋለሁ። በጣም ጎበዝ ተማሪ ናት። ከዚህ የበለጠ ትልቅ ደረጃ እንደምትደርስ ተስፋም ስላለኝ ፍላጎቱም ስላለኝ አላህ ሱብሓነሁ ወተዓላ ትልቅ ደረጃ እንዲያደርሳት ይሄ ተነሳሽነት እንዲኖራት ደስ እንዲላት ባለችበት አቋም ላይ እንድትቀጥልበትና የበለጠ ከዚህ በላይ እንደምትሰራ እንደምትሆን ተስፋ አድርጋለሁ። አንቺም እንደማታሳፍሪን ተስፋ እናደርጋለን። አገራችንንም ወሎ አገራችንን እንደ ወሎ እንደ አጠቃላይ ከወሎም ደግሞ ከሚሴን ስማችንን ታስጠሪያለሽ አታስጠሪ?
አስጠራለሁ።
በዒልም ደረጃ በኩልም ትልቅ ደረጃ ትደርሻለሽ ብዬ አስባለሁ። ኢንሻአላህ ማሻአላህ።
ኢንሻአላህ እደርሳለሁ።
የመጨረሻ ምክር እስቲ ብለሽ የምትሰጪው ለልጆችም ለወላጆችም ለእኔም ለሁላችንም ቀንጠብ አድርጊና ምክር ስጪና ፕሮግራማችንን እንዝጋ።
መጀመሪያ ልጆቹ ከአሁን በኋላ ትምህርትም ሊከፈት ነውና ሌላ ቦታ አትሄዱ፣ ትምህርት እንሄዳለን ብላችሁ ደግሞ ቁርአን ደግሞ የምታቋርጡ ቁርአንም አታቋርጡ። ሁለቱም ጠቃሚ ነውና ቁርአኑንም ትምህርቱንም ሁለቱንም ለሁለቱም ትኩረት መስጠት ይቻላል። ግን ሁሉም ነገር እኮ አይገባኝም ካሉ አይገባችሁም እና ሁሉንም ነገር ደግሞ ከለፉበት አልገባም አይልም እሱና
እምቢ አይልም። እኔ አልፈልግም ለአንቺ አልገባም አይልም ትምህርት።
እና ለሁሉም ነገር ትኩረት ስጡ። ለትምህርቱም ለቂርአቱም ትኩረት ስጡ። ትምህርት ሲከፈት ወደ ቂርአት፣ ትምህርት ሲዘጋ ትምህርት ሲከፈት ወደ ትምህርት፣ ትምህርት ሲዘጋ ደግሞ ወደ ቂርአት የምትሉ ልጆችም ሁለቱንም እኮ መቅራት ይቻላል፣ መማር ይቻላል። እና ትምህርት ብቻ
ላይ ትኩረት አታድርጉ።
ወላጆችም ደግሞ ልጆችን ትምህርት ሲከፈት ከቁርአት አታስቋርጣቸው። እንደውም ከትምህርቱ እኮ ቂርአቱ ነው። ትምህርቱ ለዱንያ ህይወት ብቻ ነው እና ቂርአቱ ደግሞ ለሁለቱም ጠቃሚ ነውና ቂርአቱንም እንዲቀሩ አበረታቷቸው።
ሱመያ፣ ሴት ልጅ ተምራ የት ትደርሳለች ይላሉ። እውነት ነው?
እውነት አይደለም።
እንዴት እስቲ? ብትማር የትም አትደርስም፣ መጨረሻ ላይ አግብታ ቤቷ ትቀመጣለች ይላሉ። እና ምንድን ነው እስቲ የምትይው?
ሴት ልጅ ምንም አታመጣም ለሚለው ይሄ ትክክል አይደለም። ሴት ልጅም እኮ ሰው ናትና እንደውም በአሁን ላይ ሴት ልጅ ናት ማሸነፍ የያዘች። ወንዶች እየተበለጡ ነው።
እየተበለጡ እየወደቁ አፈር እድሜ እየበሉ ነው። እና ሴቶችን ወደኋላ ወደኋላ አትበሉ ነው። ማሻአላህ። እስቲ ስጦታሽን ተቀበይ። ማሻአላህ። እስቲ ቁጭ በይ። እንግዲህ ተመልካቾች ይሄው በተማሪዎቼ ስም በእናንተ ስም ስጦታ አበርክቼላታለሁ። ስጦታው ምንድን ነው ሱመያ? ደብተር። ዘንድሮ የምትማርበትን ደብተር ምንም ሳታስብ ከመርከዛችን በእናንተ ስም በተማሪዎቼ ስም ስጦታ ሰጥቻታለሁ። ለሱመያ ይሄ አይደለም ከዚህም በላይ ይገባታል። ሐቂቃ አላህ ይጨምርላት። ዱዓ አድርጉ። ማሻ አላህ በሉ ሁላችሁም like እያደረጋችሁ አሁን ድረስ ቪዲዮ እንደተመለከታችሁ ተስፋ አደርጋለሁ። ካላደረጋችሁም አሁን አስታውሳችኋለሁ። Like የምትለውን ተጫኑ። ኢንሻአላህ እንግዲህ ሱመያ በጣም እናመሰግናለን። ደግሞ በቀጣይ ፕሮግራም እንገናኛለን ብዬ አስባለሁ። ተመልካቾች ዱዓ በደንብ አድርጉላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።